አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
ሌላው ክቡር ጠቅላይ ሚኒስትር፣ ከባንዲራ ጋር ተያይዞ በአዲስ አበባ ከተማ እንዲሁም በክልሎች ላይ የተለያዩ ባንዲራዎች ይሰቀላሉ። መጀመሪያ አካባቢ በጽሁፎች መናቆሮች ነበሩ። አሁን ደግሞ ወደ ተግባር ወደ ትችትም እየተገባ ያለበት ሁኔታ አለና የመንግስት አቋም እዚህ ላይ ምንድን ነው?
ያው ቅድም እንዳነሳሁት ነው። የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ሕዝብ ችግር ማድመጥና መፍታት፣ ጊዜ ወስዶ ማስተዋል ላለፉት 40 50 ዓመታት አልነበረም። የሆነ group ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸነፈ ይመስለዋል። ማሸነፍ የሕዝብን ልብ ነው። ማሸነፍ ሰው መግደል አይደለም። ባንዲራ የሀሳብ መግለጫ ማሳያ አርማ ነው። የፓርቲዎች አርማ ነው። የፓርቲዎች አርማ የእነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በ motto ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ነው ያልነው? ማንም ሰው በሰላማዊ መንገድ መጥቶ በሀሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል ይሄ ጉዳይ፣ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው። የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም። አግድም ብቻ የነበረው እየዋለ እያደረ state ሲጨመር ኮከብ ተጨምሮ ዛሬ ይኸው እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ፣ መክሮ፣ ዘክሮ፣ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው፣ ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለው። ልክ እሱ መግደል እንደሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ approach ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠርና ለኛ ብቻ ሳይሆን ለቀጠናው ሀገር ሸክም ለመሆን ነው ሩጫው። አሁን ኑ ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሀሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላሉ። ይኸው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል፣ ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ፣ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደ ኋላ የምንመለሰው ያልን እንደሆነ አልተለወጥንም። የተለወጠ ፖለቲካ የለም። አሁን የስልሳዎቹ ፖለቲካ ነው። እናሸንፋለንና እናሸንፋለን ፖለቲካ ስለሆነ በመሸናነፍ ላይ የተመሰረተ ፖለቲካ አብረን እናሸንፍን እንደ አዲስ ካልተጎናጸፈ በስተቀረ የተሟላ ድል አያመጣም እንጂ ባንዲራ ብቻ ሳይሆን ማንኛውም ሀሳብ ፓርላማ ውስጥ ይስተናገድ እኮ እያለ ነው። የትኛውም ሀሳብ ፓርላማ ውስጥ ገብቶ ይስተናገድና መካከለኛ የሆነው፣ ፈረንጆቹ the good mean የሚሉት ማለት ነው። ሁሉን አቅፎ የሚሄደው አሸናፊ ሆኖ ይቀጥላል። አሁን ሰው ወደ ልቦናው ሲመለስ ይሄን ጩኸትና ዝላይ ይቀበላላችሁ እንዳታስቡ። የሰው ችግር ስራ ነው። የሰው ችግር ያሰበውን የፈለገውን ነገር በነጻነት እንደ ዜጋ መናገር ነው። ለዚህ ነው ሚዲያውን የከፈትነው። ለዚህ ነው መድረኩን የከፈትነው። መንግስት መቆጣጠር ስለማይችል፣ ፖሊስ ስላጣ፣ ወታደር ስላጣ እንደዛ እንዳይመስላችሁ። መንግስት እንኳን army ው የአንድ ክልል የተደራጀው የታጠቀው ኃይል በጠቅላላ ተቃዋሚ የሚባለው ተደምሮ ሩብ አያክልም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ሕዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ሕዝብ። ለምን? ለልማት፣ ለምን? ለሰላም። ሰላምና ልማትን ያልተረዳ፣ ሰላምና ልማት ደግሞ ለሕዝብ መሆኑ ያልገባው የትኛውም የፖለቲካ ፓርቲ ኃይል ካለ መቼም አሸናፊ አይሆንም። ገዢ ሊሆን ይችላል፣ ግን አሸናፊ መሆን አይችልም። አሸናፊነትና ገዢነትን መለየት ያስፈልጋል ብዬ አስባለሁና እንደዚህ አይነት ጉዳይ ደጉ ጀግናው አሳቢው የኢትዮጵያ ሕዝብ በጥሞና እንዲያስተውል እፈልጋለሁ። ለሁላችን ትበቃለች ይቺ ሀገር። በማይረባ ጉዳይ የሌለን ሀብት ማውደም አያስፈልግም። በሰላም ኑ፣ ተቃቅፈን፣ ተነጋግረን፣ ተወያይተን፣ ለህዝባችን ነግረን አሸናፊ የሆነው ኃይል ደግሞ ያስተዳድር፣ ግን እንዳይገዛ። አሁን ሳያሸንፍ የመግዛት ዝንባሌ የሚያሳይ ድርጅት ያሸነፈ እንደሆነ ምን ሊሆን እንደሚችል ደግሞ መገመት አንቸገርም ማለት ነው። እና ገዢነት ያንገበገበን ሰዎች ረጋ ብለን በሀሳብ የምናሸንፍና በሰላም የምናገለግል እንድንሆን ልቡና ይስጠን ነው የምለው እንጂ ምንም ጥቅም የለውም። ይሄን ሶስት ጥይት ተኩሰህ ትበትነዋለህ፣ ችግር የለውም። ግን እንደዛ አይደለም የሚያስፈልገው። በጥይት ይበቃናል። በቂ ጊዜ በጥይት አውርተናል፣ አላዋጣንም። አሁን በማስተዋል በጥሞና መወያየት መነጋገር ያስፈልጋልና ይሄ ቢሆን ጥሩ ነው። ባንዲራውን በሚመለከት ጉዳዩን የበለጠ የሚያከረው ከሚመጡ ፓርቲዎች በላይ መለያየቱ የሚፈልጉ ኃይሎችም ደግሞ አሉ። ሰው አስተዋይ መሆን ያለበት ነገር የትኛውም ጫፍ የፖለቲካ ሀሳብ ያለው ኃይል ሲመጣ ሁሉም ኢትዮጵያዊ መቀበል አለበት። የሚቀበለው እኔ በመታገሌና በማሸነፌ ነፃ ወጣሁ እያለውም ጭምር እኮ ነው። የኢትዮጵያ ሕዝብ ታግሎ ተደምሮ ነው ችግር እየፈታ ያለው። ነፃ ወጥቻለሁ፣ እንኳን በደህና መጣህ፣ በሰላማዊ መንገድ እግርህ መሬት ረግጦ ተረጋግተህ የፖለቲካ ሀሳብህን አስተምረህ ተደማጭነትና ተቀባይነት ያገኘህ እንደሆነ ደግሞ መሪ ትሆናለህ ብሎ መቀበል አለበት እንጂ ማግለል የለበትም። የማግለል ፖለቲካ ከህዝቡም ከፖለቲካ ድርጅቶቹ መቆም አለበት። የመጡ ሰዎችም አሁን ያለው ሆያ ሆዬ፣ አሁን ያለው ግርግር፣ አሁን ያለው ድግስ አይቀጥልም። አሁን ቀስ እያለ ይረግባል። ሲረግብ እውነተኛ ነገር ሰው demand ያደርጋል፣ ህዝብ demand ያደርጋል። እውነተኛውን ነገር መዘጋጀት መወያየት አለብን። እኛ ስንጀምር ብዙ አይነት የከረፉ ዝንባሌዎች ሊታዩ እንደሚችሉ እናውቃለን። ለዚህ ነው ከፈት ያደረግነው። ቀስ እያለ ግን ያው ተዘግቶ የነበረ ቤት ስለሆነ ሲከፈት እንደሚታየው ጠረን የሚያስጠሉ ነገሮች ይታያሉ። ቀስ እያለ መልክ ይይዛል። የኢትዮጵያ ሕዝብ ማስተዋል ያለበት ነገር ወንድም ወንድሙን ገድሎ አያሸንፍም። ወንድም ወንድሙን ገፍቶ አያሸንፍም። ተቃቅፈን ተባብረን መሸናነፍ ካለን በሀሳብና በሀሳብ ብቻ እንዲሆን በኩሉ እንዲያደርግ ጥሪ ማቅረብ እፈልጋለሁ። አዲሱ ዘመን መገፋፋት፣ የመጠላላት፣ የመናቆር አይደለም። ቂም ጥላቻችን ትተን ተሰባስበን ኢትዮጵያን የምንቀይርበት ዘመን መሆን አለበት። ማታ ከሰሜን ሱዳን ፕሬዝዳንት ጋር ስንነጋገር የሰሜን ሱዳን አጠቃላይ የሀገር ምርት እና የኢትዮጵያ አጠቃላይ የሀገር ምርት ለየብቻው ከአንዳንድ የመካከለኛው ምስራቅ ሀገራት ያንሳል እና ምን አለ ብንደምረው አልኳቸው። የእኛን የነሱ ቢደመር እኛም በአጠቃላይ ሀብት ከፍ ስለምንል በጣም በሚገርም ሁኔታ ሀሳቡን ተቀበሉት። እንምከርበት፣ እንወያይበት አሉ። አሁን ሱዳን፣ ኤርትራ፣ ጅቡቲ፣ ሶማሊያ እውነተኛ መደመርን ካሰቡና ሀብታቸውን ከሰበሰቡ በአፍሪካ ሳይሆን በዓለም ትልቅ ሀያል የሆነ የ Horn of Africa ሀገር መፍጠር እንችላለን። ለሁላችን የበቃ ሰፊ የሆነ ውሃ ያለው፣ መሬት ያለው፣ ሰው ያለው፣ ነዳጅ ያለው። እንበተን ካልንስ ሁላችን ተሰልፈን ቻይና እንለምናለን። ምርጫው የኛ ነው። ተሰልፎ መለመን ወይም ተሰብስቦ ሀያል መሆን። ይሄን ህዝቡ በማስተዋል በማገዝ ከጎናችን እንዲቆም ጥሪ ያቀርባለሁ። እየመጣችሁ ያላችሁ ሰዎች ከፊታችን ያለው የዲሞክራሲ የሰላም ጊዜ ለሁላችን በቂ ስለሆነ በጥሞናና በማስተዋል ከቂምና ከጥላቻ ወጥታችሁ ተደምረን እችን ሀገር ሰላማዊና ዲሞክራሲያዊ እናርጋት ማለት እፈልጋለሁ። አመሰግናለሁ።
Subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያግኙ።